ሰላም ሰላም፣ ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ውድ ቤተሰቦቼ ዛሬ በአንድ ነገር መጥቻለሁ ማለት ነው። በምንወዳት በምናከብራት በአርቲስታችን መጥቻለሁ ማለት ነው። እሱ ምንድን ነው እንግዲህ መሰረት መብራቴን የማያውቅ የለም። ምርጥ አርቲስቶች አሉን ከምንላቸው አንዷ እሷ ናት። እንግዲህ እኔ በየቦታው አሁን የተወሰኑ ቦታዎች ላይ መሲ አረገዘች፣ መሲ ወለደች፣ መሲ በቃ እንደዚህ ሲባል ሰማው። ውሸት እንኳ ቢሆን በእርግጥ መልካም ምኞት ነው። እኔ አልሰማውም። እሷ በአንደበቷ ወልጃለሁ ወይም አርግዣለሁ ስትል እንደዚህ ሚዲያ ላይ ስለ ሕይወቷ ብዙም እንትን የምትል አይደለችም። በጣም ቁጥብ ሴት፣ መልካም፣ እውነት በጣም መልካም፣ የምትሰራውም ስራ በጣም የሚያስመሰግናት መልካም ስራ ነው። እንግዲህ ካገባች ወለደች የሚልን እኔ ሰምቼ አላውቅም። አሁን ግን የተወሰኑ ቦታ ላይ ወለደች፣ አረገዘች የሚባል ስሰማ በእውነት ነው በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ያርግልሽ ያርግላት ነው ያልኩት። እንግዲህ እውነት ከሆነ በጣም ደስ ይላል። ካልሆነ እሷ ግን መልካም ናት። ልቧ እንደፊቷ ውብ ነው፣ መልካም ነው። የልብ ህመሟን ትረዳለች። በጣም መልካም ሰው ናት። ያው እንግዲህ ሰው ልጅ ከፈለጉ የግድ አምጦ መውለድ አያስፈልግም። ሞልቷል ልጅ። ዋናው ፍቅር፣ መተሳሰብ፣ ልጅን እንደ ራስ አድርጎ ማሳደግ ነው እንጂ የግድ አምጦ መውለድ ግዴታ አይደለም። ከሰጠ ደስ ይላል፣ ካልሆነ ግን ምንም ማለት አይደለም። ግን እውነት ከሆነ comment ላይ አስቀምጡልኝ። ትክክለኛ የሰማችሁ ሰዎች እውነት ነው፣ አዎ እርጉዝ ናት፣ አዎ ወልዳለች የምትሉ ሰው ከእኔ ቤተሰቦች የሰማችሁ ማለት ነው comment ላይ አስቀምጡልኝ። እኔ ግን አረገዘች ወለደች የሚለውን ስሰማ በተደጋጋሚ በጣም ነው ደስ ያለኝ። እንግዲህ እውነት ያርገው፣ ከወለድሽም እንኳን ማረችሽ ነው የምለው። ፈጣሪ ያሳድግልሽ ላለውኝ ውሸትም ከሆነ ተመኙላት፣ ምንም ማለት አይደለም። እኔ የምመኝላታለሁ ማለት ነው። በጣም መወዳት የማደንቃት አርቲስት ናት። እሷና መሲና መቅዲ ቢወልዱ ብዬ የምመኛቸው ድንቅ አርቲስቶች ናቸው። በጣም መልካሞች። እንግዲህ ሁለቱም ወልደው ልጆቻቸውን አቅፈው እንዳያቸው ምኞቴ ነው። ሌላው ምንድን ነው? ምንዛሬ ቀነሰ፣ 30 ብር ገባ፣ 31 ገባ፣ 29 ገባ ሲባል ነበር። ይህ እንደዚህ ሲሆን ምንዛሬ ሲጨምር ኑሮ እዛ በጣም እየተወደደ ነው። ኑሮ በጣም እየተወደደ ነው። እሺ ኑሮ እየተወደደ ነው። አዎ በጣም እየተወደደ ነው። እኛ እዚህ የምንሰራ ሰዎች እሺ ዳቦ እንኳ መግዛት እንችላለን፣ ሌላ ነገር መግዛት ባንችል ማለት ነው። እዛ ያለ ሰው ያሳለፈው ሰው እየኖረ ያለበት ሰው ነው የሚያውቀው። ከባድ ነው። ግን እኛ አረብ ሀገር ያለን ሰዎች እንኳ በባንክ ብንልክ ችግሩ ይቀረፋል ወይ? መንግስት የኑሮን እንደዚህ እሳት የሆነውን ኑሮ ማስተካከል ይችላል ወይ? ህገወጥ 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 ከማለት አገራችን የሚመረቱ ምርቶች ዶላር ጋር ምን ያነካካቸው? እንደኔ ማለት ነው። ጤፍ ከውጭ አይደለም የሚመጣው። የሀገራችን ምርት እንኳ ራሱ እኮ ዋጋቸው ዋጋ አይደለም። በየጊዜው እየጨመረ በየጊዜው እየጨመረ ነው የሚመጣው። አገራችን የሚመረቱ ምርቶች ዶላር ጋር ምን አገናኛቸው? ከውጭ የሚገቡ ሰዎች ዶላር ያለው ገዝቶ ይጠቀም። እኛ ግን እንደ አቅማችን አገራችን ላይ የሚመረት ምርት ለምን ይወደዳል? ዶላር ጋር ምን አገናኘው? የሆነ ፍልስፍና ስትፈላሰፉ ነው እንጂ እንዴ አባቶቻችን አርሰው ለሚያቀርቡት ምን አስወደደው? ዶላር ጋር ምን አገናኘው? ኑሮ ቢስተካከል እርግጠኛ ነኝ ሁሉም አረብ ሀገር ማርጀት ስለማይፈልግ በባንክ ይልካል። ግን 1 ሊትር ዘይት ስንት ነው? ዋጋ እየጨመራችሁ በባንክ ላኩ ማለት ይሄ shame ነው። መጀመሪያ ኑሮውን አስተካክሉ። ከዛ እኛም በባንክ እንልካለን። በባንክ ስንልክ እኮ ነው የኖርነው፣ ችግር የለብንም በባንክ መላክ። ግን ኑሮ ከአቅም በላይ ሲሆን እናንተ ኑሮውን አስወድዳችሁ ብሩን ዝቅ ስታረጉ በቃ ምን አማራጭ አለን? ምን አማራጭ አለን? አማራጭ ያሳጣችሁን እራሳችሁ ናችሁ። ስግብግብ ነጋዴዎች፣ ራስ ወዳድ ነጋዴዎች የቤት ኪራያቸውን እኛ ላይ ነው የሚያጣጡት። ለሰራተኛ ለመንግስት ሰራተኛ ደሞዝ ተጨመረ ሲባል እኛ ላይ ዋጋ ይጨምሩብናል። እኛ ምን አገባን? የመንግስት ሰራተኛ ደሞዝ ቢጨመርለት እኛ ምን ከየት ምን ይጨመርልናል? የመንግስት ሰራተኛ ደሞዝ ሊጨመርለት ነው ሲባል እነሱ ዘይትንና ማንኛውም ነገር ላይ ይጨምራሉ። ስለዚህ እንግዲህ እኔ ምንም ማለት አልችልም። ዋጋ ይስተካከል። ሁሉም በባንክ ይልካል።